ሰላም ጤና ይስጥልን። ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ በሀገርም ከሀገርም ውጭ ላላችሁ እንዴት ሰነበታችሁ? እንዴት ዋላችሁ? እንዴት አመሻችሁ? አሜን። እግዚአብሔር የተመሰገነ ይሁን። እኔም ደህና ነኝ። ዛሬ እንግዲህ ከብዙ ጊዜ በኋላ በዚህ ዩቲዩብ መጥቻለሁ። እንግዲህ የመጣሁበትም ዋና ዓላማ ምንድን ነው? እንደምታውቁት የሀገራችን የኢትዮጵያ ጉዳይ ከጊዜ ወደ ጊዜ ከእርስ በርስ ጦርነት ወደ ሌላ የእርስ በርስ ጦርነት በመሸጋገር ሀገሪቱ አሁን በመፈራረስ ላይ የምትገኝና ትክክለኛ መሪ አልባ ሆና ሀገሪቱ በጦርነት እየታመሰች፣ ንጹሐን እየተገደሉ እየተጨፈጨፉ የሚኖሩባት አገር እየሆነች መጥታለች። ይሄ ጉዳይ ደግሞ ለእኛ ለኢትዮጵያውያን ብቻ ሳይሆን ለዓለም አቀፍም ሕብረተሰብ የሚገርምና የሚያስደንቅ ጉዳይ ሆኖ በየሚዲያው ሲዘገብ ሰምተናል። ስለዚህ ዝም ማለቱ ምንም የሚጠቅም ጉዳይ ስላልሆነ በተሻለ መጠን መወገዝ ያለባቸውን ወይም መታረም ያለባቸውን ጉዳይ ለሚመለከታቸው አካላት በማሳወቅ ንጹሐንን፣ ሕፃናትን፣ አረጋውያንን ወይም ደግሞ ንጹህ የሆነውን የህብረተሰብ ክፍል ወይም ንጹሑን ዜጋ ከጭፍጨፋ ለማዳን በተቻለ አቅም የበኩላችን ጥረት ማድረግ፣ ድምፅ ማሰማት ከአንድ ኢትዮጵያዊ ብቻም ሳይሆን ሰው ከሆነ ሁሉ የሚጠበቅ ስለሆነ ይህንን ማድረግ አስፈላጊ ነው በመገኘቱ ነው። እንደምታውቁት አገራችን ኢትዮጵያ በተለይ የአብይ መንግስት ስልጣን ከያዘ ጊዜ ጀምሮ የሰው መገደል፣ የሰው መሞት፣ የሰው መጨፍጨፍ፣ የህፃናት፣ የአረጋውያን፣ የተለያዩ የህብረተሰብ ክፍሎች መጨፍጨፍ ልክ እንደ ተራ ነገር እየተቆጠረ፣ ልክ እየለመድነው እንድንመጣ እየተደረገ ያለበት ጊዜ እንደሆነ ለሁላችንም ግልጽ ነው። በተለይም ደግሞ አማራውን ለይቶ በመጨፍጨፍ እጅግ ዘግናኝ የሚባሉ የጭፍጨፋ ሂደቶች የታዩበት ጊዜ እንደሆነ የሚታወቅ ነው። አሁንም ከዛ በባሰ መንገድ ያው ጭፍጨፋዎች፣ ጦርነቶች እየተካሄዱ እንደሆነ በግልጽ በግልጽ እየተካሄዱ እንደሆነ የምናየው ጉዳይ ነው። እንግዲህ ያው የአብይ መንግስት ስልጣን ከያዘ ጊዜ ጀምሮ ምንድነው ይሄ ጭፍጨፋ የበዛበት ዋናው ምክንያት ምንድነው? ጦርነቱ ከአንድም ሁለት ጊዜ እርስ በርስ ጦርነት ላይ የተጠመድነው ለምንድን ነው ብለን ካሰብን እንግዲህ የተለያዩ ምክንያቶች ሊሰጡ ይችላሉ። ነገር ግን ዋናውና ትልቁ ነገር ግን ከ30 ወይም ከ40 ዓመታት በፊት አማራ ላይ ያለው የጥላቻ ሂደት ስር ሰዶ በቅሎና አፍርቶ ዛሬ ይሄ ጉዳይ በአማራ ሕዝብ ላይ ጭፍጨፋ፣ በአማራ ሕዝብ ላይ የዘር ማጥፋት ወንጀሎች እየተፈጸሙ ያሉበት ሁኔታ እንደሆነ ግልጽ ነው ማለት ነው። እንግዲህ ይሄ ለምንድን ነው? አማራ ላይ ያለ ጥላቻ ነው። እንግዲህ ኢህአዴግም ስልጣን ይዞ በነበረበት ሰዓት አማራ ጠላታችን ነው ብሎ የተነሳ መንግስት ነበር። በዚህም ምክንያት በርካታ አማራዎች በጊዜው ተጨፍጭፈዋል። በርካታ የአማራ ህይወት አልፏል። በርካታ የአማራ አካባቢዎች በግድ ወደ ሌላ ክልል እንዲካለሉ ተደርገው የህዝብ ለህዝብ ግጭቶች ሁሉ እንዲፈጠሩ ምክንያት ሆኗል ማለት ነው። እና የአማራው ጥላቻ ዛሬም በአብይ መንግስት ደግሞ በላቀ ደረጃ በአደባባይ እየተነገረ አማራውን አከርካሪውን ሰብረነዋል፣ አማራውን አከርካሪውን ሰብረነዋል እየተባለ በተለያዩ ባለስልጣናት እየተነገረ ያለ ጉዳይ ስለሆነ ይሄ በግልጽ አማራ ላይ የተደረገ ጥላቻ እንደሆነ ማንም የሚያውቀው ጉዳይ ነው፣ ወይም ደግሞ የአደባባይ ሚስጥር ነው። ስለዚህ የአማራውን ህዝብ ለመጨፍጨፍ ወይም ደግሞ የአማራውን ህዝብ ለማጥፋት ሆን ተብሎ የሚደረግ ጦርነቶች እንደሆኑ ማየት እንችላለን። ለምሳሌ ኢህአዴግ በነበረበት ጊዜ አሁን እንደሆነው ሁኔታ መጠነ ሰፊ በሆነ መንገድ በግልጽ ጦርነት በማድረግ የሚደረግ ጭፍጨፋ ባይሆንም በተለያዩ ዘዴዎች ያው አማራውን በተለያየ መንገድ የማሰቃየት ሂደቶች ሲከናወኑ እንደነበሩ ይታወቃል። አሁን ግን በግልጽና በሚታይ መንገድ የአገሪቱን የመከላከያ ሰራዊት ጭምር ሳይቀር ህዝብን እንዲጨፈጭፍ ትዕዛዝ ተሰጥቶ የአማራ ህዝብ እየተጨፈጨፈ ያለበት ሁኔታ እንደሆነ ይታወቃል። እንግዲህ የአማራ ህዝብ ደግሞ ዝም ብሎ መጨፍጨፉ ሰለቸውና ራሱን መከላከል ራሴን መከላከል አለብኝ ወደሚል ትግል እንዲገባ በግድ አድርገውታል። ለምሳሌ ከ2 ዓመት በፊት ብናይ በኦሮሚያ ክልል ይኖሩ የነበሩ የአማራ የህብረተሰብ ክፍሎች በተለያየ መንገድ ሲጨፈጨፉ፣ ሲታረዱ፣ በጅምላ ተጨፍጭፈው ሲቀበሩ ይኖሩበት ከነበረው 20 እና 30 ዓመት ይኖሩበት ከነበረው ቀያቸው ተፈናቅለው ተባረው ወደ ክልላችሁ ሂዱ የሀገራችሁ አይደለም ተብለው እስኪሰደዱ ድረስ ሲሰራ የነበረና ጭፍጨፋ ሲከናወን የነበረ ጉዳይ ነው። ይህንን አማራው ላይ ያለው አማራን ወክላለሁ የሚለው ባለስልጣን ጉዳዩን ከመፍታት ይልቅ አብሮ ጨፍጫፊ ሆኖ አብሮ ይህንን ጉዳይ ያከናውን እንደነበረ ግልጽ ነው። ስለዚህ የአማራ ህዝብ ደግሞ ይሄ ጉዳይ እየባሰ ስለመጣ ቢያንስ ራስን መከላከል ተፈጥሯዊ ነውና ራሱን ለመከላከል ግድ ሆነ። በዚህ ምክንያት ፋኖ ራሱን አደራጅቶ የአማራ ፋኖ ወይም የአማራ ህዝብ ራሱን አደራጅቶ የመከላከል እርምጃ ወሰደ ማለት ነው። ስለዚህ አሁን ያለው ጦርነት ደግሞ ምንድነው? በፋኖና በፌዴራል መንግስቱ መካከል የሚደረግ ጦርነት ሆኖ ይሄ ጦርነት ምክንያቱ ምንድነው? ፋኖን ትጥቅ አውርዱ ነው። ትጥቅ ለመንግስት አስረክቡ ነው። ይሄ ደግሞ ምንድነው? አማራ መሳሪያ እንዳይዝ፣ አማራ ራሱን መከላከል የሚችልበት ምንም አይነት መሳሪያ እንዳይኖረው አስቀድሞ ትጥቅ በማስፈታት አማራን አንገት አስደፍቶ ለመግዛት፣ አማራን ለመጨፍጨፍ፣ አማራን እንደፈለገ ለመግዛት የሚደረግ ታልሞ የሚደረግ ስራ ነው ማለት ነው። ይሄ እንደ ፕሮጀክት ተቀርጾ እየተከናወነ ያለ እንደሆነ የሚሰሩ ስራዎች ማሳያ ናቸው። ስለዚህ ፋኖ ደግሞ ጉዳዩን አስቀድሞ ያቅ ስለነበረ በርካታ ጥያቄዎችን አንስቶ ነበረ። መሳሪያ አውርድ በሚባልበት ጊዜ እኛ መሳሪያ የምናወርደው የአማራ ሕዝብ በሰላም፣ በጤና፣ በፍቅር በአገሪቱ ላይ ሰርቶ መኖር ሲችል፣ አገሪቱ ላይ ተዘዋውሮ መስራት ሲችል፣ አገሪቱ ላይ እንደ ዜጋ ራሱን እንደፈለገ ተንቀሳቅሶ መስራትና መኖር ሲችል ነው። ስለዚህ ይሄ የሆነ አይደለም። በኦሮሚያ ክልል በርካታ አማራዎች አማራ በመሆናቸው ብቻ ከሀገራችን ውጡ፣ ይሄ ክልል የእናንተ አይደለም፣ ከዛም አልፎ ካልወጣችሁ እየተባሉ እየታረዱ በጅምላ እየተጨፈጨፉ ኦነግ ሸኔ በሚባል ሰራዊት፣ እንግዲህ ይሄ ሰራዊት ያው የመንግስት ሰራዊት እንደሆነ ይታወቃል፣ ወይም ደግሞ መንግስት ድጋፍ የሚያደርግለት ሰራዊት እንደሆነ ይታወቃል። በኦነግ ሸኔ እየተጨፈጨፉ መከራ ሲደርስባቸው ነበረ እና ይሄንን የሚሰማና የሚያይ የአማራ ህዝብ በትዕግስት ሁኔታውን ይከታተል ነበር እና ይሄ ለምን ይሆናል የሚል ጥያቄ ለመንግስት አቀረበ። ይህንን ለምን አላቆማችሁም የሚል ጥያቄ ትልቁን ቦታ የያዘ ነው። ሁለተኛ ደግሞ የራያና የወልቃይት ጉዳይ ከ20 ወይም ከ25 ከ30 ዓመታት በፊት ጀምሮ እንደ ጥያቄ የተነሳና ያው የህዝቦችን ጥያቄ ያልተመለሰ በመሆኑ ይሄም ጥያቄ እንዴት ነው፣ ምንድነው እልባት ተሰጠው ወይ፣ በምን ሁኔታ ነው እልባት ሊሰጥ የታሰበ በሚል ይሄም ምላሽ እንዲሰጣቸው ጠይቀዋል። አልሆነም፣ ምላሽም አልተሰጣቸውም። ስለዚህ ይሄ ባልተስተካከለበት ሁኔታ እኛ መሳሪያ አናወርድም። ይሄ ሳይስተካከል መሳሪያ አውርዱ ማለት ሌላ ጥፋት ማምጣት ነው አማራ ላይ በሚል ምላሽ ለመንግስት ሰጥተዋል። እንግዲህ በዚህ ምክንያት መንግስት አይ ካላወረዳችሁማ በግድ መሳሪያ እንድታወርዱ እናደርጋለን፣ በግድ ካላወረዳችሁ ያው እንገላችኋለን በሚል ሰራዊቱን አዝምቶ አማራ ክልል በምንድን ነው በወታደራዊ ስርዓት እንዲተዳደር በማድረግ emergency state of emergency በማውጣት ነው እንግዲህ ይሄ ጦርነት የተካሄደው። ስለዚህ አሁን አማራ ክልል ላይ በእዝ በወታደራዊ እዝ የሚመራ ሆኖ ወታደር እንደፈለገ የሚፈነጭበት፣ እንደፈለገ ያገኘውን የሚገድልበት፣ እንደፈለገ የሚፈነጭበት ክልል ሆኗል ማለት ነው። ስለዚህ ይሄ ጉዳይ በንጹሃን ላይ ከባድ ፈተና እና ችግር እየፈጠረ ስለሆነ ይህንን ለዓለም አቀፍ ህብረተሰብ ማሳወቅ ግድ ስለሚል ሁላችንም በዚህ መተባበር ይገባናል የሚል ሀሳብ ስላለኝ ነው ይህን ሀሳብ ይዤ የመጣሁት ማለት ነው። እና ዋናው ነገር ምንድን ነው? አሁን በፋኖና በፌዴራል መንግስቱ መካከል የተደረገው ጦርነት የፌዴራል መንግስቱ የጀመረው ጦርነት ነው። ስለዚህ ፋኖና የአማራ ህዝብ ደግሞ ራሱን ለመከላከል ሲል ያው ጦርነቱን በመከላከል ደረጃ እያካሄደ ይገኛል። አሁን ከመከላከል አልፎ ደግሞ ያው ፋኖ ባለፉት 5 ወር የሆነ ይመስለኛል ይሄ ጦርነት ከተጀመረ ያው ራሱን በመከላከል አልፎ በማጥቃት ላይ የማጥቃት ደረጃ ላይ ደርሶ አሁን በርካታ ከተሞችን በመያዝ ላይ ይገኛል ማለት ነው። ይሄ እንግዲህ የሆነው ብሶት ያመጣው ነው ማለት ነው። የአማራ ህዝብ ሲሞት፣ ሲገደል፣ ሲጨፈጨፍ ማንም አካል ተው የሚል የለም። ለዚህ ሰላማዊ ሰልፍ ወጥቶ አማራ እየሞተ ነው፣ አማራ በጅምላ እየተረሸነ ነው፣ አማራ በጅምላ ተረሽኖ እየተቀበረ ነው፣ ስለዚህ ይሄ ነገር ይቁም የሚል ከየትኛውም ቦታ የሚሰማ ድምጽ ባለመኖሩ፣ ስለዚህ አማራ ደግሞ ራሱን ለመከላከል የግድ ያው ጦርነቱን በሂደቱ ተሳትፏል ማለት ነው። አሁን ከመከላከል ወደ ማጥቃት በመሄድ በርካታ ከተሞችን ያው እየተቆጣጠረ ይገኛል። መንግስት ደግሞ በዚህ ሁኔታ ደንግጧል። እንደደነገጠም ይታወቃል። አንዴ እርቅ ይላል፣ አንዴ ሰራዊት አሰማርቶ ንጹሐንን ይጨፈጭፋል፣ አንዴ እርቅ ይላል። በቃ መያዣ መጨበጫ ያጣ መንግስት ሆኗል ማለት ነው። እና በዚህ ምክንያት ጦርነቱ ያው እየተካሄደ ነው። ስለዚህ አሁን የጦርነቱ ሁኔታ ስናየው ፋኖ በአማራ ክልል ያለውን የብልጽግና አስተዳደር ያፈራረሰበትና ብልጽግና የሚባለው የአብይ መንግስት አማራ ክልል ላይ ምንም አይነት ስራ እንዳይሰራ ሽባ ያደረገበት ሁኔታ እንደሆነ ሁላችንም የምናውቀው ጉዳይ ነው። አሁን የአማራ ባለስልጣናት ብልጽግና የሚባል ምንም አይነት እንቅስቃሴ እንደማያደርጉ ይታወቃል። ይሄ ግልጽ ነው። ስለዚህ አሁን ከአማራ ክልል አልፎ እንግዲህ ጦርነቱን ደግሞ ወደ መሀል ሀገር በመውሰድ እንግዲህ እስከ 4 ኪሎ ድረስ እንገባለን የሚል የፋኖ አላማቸው ወይም ስትራቴጂያቸው እስከዛ ድረስ እንደሆነ ነው የሚታወቀው። እንግዲህ አማራ በግድ ካልተነሳ ተብሎ ለጦርነት እንዲዘጋጅ፣ ለጦርነት እንዲገጥም፣ ጦርነት እንዲያከናውን የፌዴራል መንግስቱ ቆስቁሶ በተለያየ መንገድ ተቆስቁሶ ተነስቷል። ይሄ የተነሳ እና የተበደለ ህዝብ ደግሞ እንግዲህ እግዚአብሔርም ስለሚረዳው ያሸንፋል ብለን እንጠብቃለን። አሁንም ቢሆን የምናየው እያሸነፈ እንደሆነ ነው። ስለዚህ 4 ኪሎም በአጭር ጊዜ ምናልባት ሊቆጣጠር እንደሚችል ያው የማይታለም ሳይታለም የተፈታ ነው ብንል ማጋነን አይሆንም ካለው ሁኔታ አንጻር ስናየው ማለት ነው። ስለዚህ ምን ለማለት ነው፣ አሁን መንግስት በዚህ በፋኖና በፌዴራል መንግስቱ የመከላከያ ሰራዊት መካከል በሚደረግ ጦርነት መንግስት ተስፋ ቆርጧል። ስለዚህ ተስፋ የቆረጠበት ደግሞ እንዴት ነው ቢባል አሁን ከፋኖ ጋራ ከታጠቀው ኃይል ጋራ መዋጋትና ማሸነፍ ሳይችል ሲቀር በብስጭት በመሸነፉ ምክንያት ባገኙት ወይም በደረሱበት ከተማ ሁሉ በያዙት መሳሪያ፣ በያዙት ከባድ መሳሪያ ንጹሐንን በመጨፍጨፍ፣ ንጹሐንን በመግደል ላይ ይገኛሉ። ይሄ ደግሞ በወታደራዊ ሕግ የማይፈቀድ፣ ንጹሐንን መጠበቅ እንጂ መጨፍጨፍ ነውር እንደሆነ ዓለም አቀፋዊ ሕግ ስለሆነ ይህንን ማውገዝ ይገባናል ማለት ነው። ስለዚህ ይሄ የተደረገው ቤት ነው በጎጃም፣ በጎንደር፣ በወሎ እንዲሁም በሸዋ በከባድ መሳሪያ ብቻ አይደለም፣ ድሮን በድሮን ጭፍጨፋ ተካሂዷል። በደብረ ማርቆስ ዙሪያ ጭፍጨፋ ተካሂዷል። ፍኖተ ሰላም አካባቢ ምዕራብ ጎጃም ጭፍጨፋ ተካሂዷል። ምስራቅ ጎጃም እንደዚሁ አካባቢዎች ጭፍጨፋዎች ተካሂደዋል። ሸዋ ላይ ተደርጓል። ወሎ ላይ ተደርጓል። ስለዚህ በርካታ ንጹሃን በድሮን ተጨፍጭፈዋል። ይሄ ደግሞ ሆን ተብሎ የሚደረግ ነገር ነው። ይሄ እንግዲህ አገዛዙ ወይም ደግሞ የአብይ መንግስት ተስፋ መቁረጡ ነው የሚያሳየው። ስለዚህ ይሄ ጉዳይ ደግሞ መሆን ስለሌለበት ይህንን ለሚመለከታቸው አካላት ማሳወቅ፣ ለዓለም አቀፍ ህብረተሰብ ማሳወቅ፣ ለዓለም አቀፍ organizations፣ ለ United Nation እና መሰል ተቋማት ማሳወቅና ይሄ ጉዳይ እንዲቆም፣ በአብይ መንግስት ይህን የሚያደርገውን የንጹሃንን ጭፍጨፋ እንዲያቆም የተለያዩ እርምጃዎች እንዲወሰዱ ለሚመለከታቸው አካላት ማሳወቅ ያስፈልጋል ማለት ነው። ስለዚህ ይሄ ጉዳይ ሊያሳስበን ይገባል ማለት ንጹሃን ለምን ይጨፈጨፋሉ? ለምንድን ነው የሚጨፈጨፉት? ስለዚህ ይሄ ኢትዮጵያዊ ለሆን ዝም ልንል የሚገባው ጉዳይ አይደለም። ንጹሃን መጨፍጨፍ የለባቸውም። ንጹሃን መጨፍጨፍ የለባቸውም። ዜጎች ሊጠበቁ ነው የሚገባው። ዜጎች በማንነታቸው ሊጨፈጨፉ ሳይሆን ዜጎች እንደ ዜጋ ተቆጥረው በማንነት ተጽዕኖ ሳይደረግባቸው በማንነታቸው ምክንያት ሳይገፉ ሊጠበቁ ይገባል እንጂ ይባስ ተብሎ ንጹሃን በድሮን የሚጨፈጨፉበት፣ በከባድ መሳሪያ የሚጨፈጨፉበት ሁኔታ መኖር በየትኛውም አገር ወይም በየትኛውም የጦርነት ሕግ ተቀባይነት የሌለው ስለሆነ ይህንን ልናወግዘው ይገባል። ይህንን ለሚመለከታቸው አካላት ሁላችንም share በማድረግ፣ ይህንን ቪዲዮ የተመለከታችሁ ሁሉ share በማድረግ ለሚመለከታቸው አካላት ለህዝቡም በማሳወቅ ይሄ ጉዳይ እንዲቆም ማድረግ ያስፈልጋል ማለት ነው። ይሄ ነው አንድ ማድረግ ያለብን ነገር፣ ምክንያቱም ንጹሃን መጨፍጨፍ ስለሌለባቸው። እንግዲህ ከዚህ በተረፈ የጦርነቱ ጉዳይ እንግዲህ መንግስት ያለ የሌለ ኃይሉን በአማራ ክልል በተለይም በጎጃም፣ በሸዋ፣ በወሎ፣ በጎንደር በማሰማራት ጦርነት ከፍቷል። በዚህ በከፈተባቸው ጦርነት በሙሉ ሙሉ በሚባል መንገድ እየተሸነፈና ወታደሮቹ እየተማረኩ አብዛኞቹም እየተገደሉ ሬሳ በማንሳትና በመቁጠር ላይ የሚገኙት ማለት ነው። ይሄ በእውነት ለአገሪቱም ትልቅ ኪሳራ ነው፣ ትልቅ ኪሳራ ነው። ለመከላከያ ሰራዊቱም የሚያሳዝን ጉዳይ ነው የገጠመው። ለአማራ ሕዝብም ደግሞ የገጠመውን ችግር ለመከላከል ሲል ይህንን አጻፋዊ እርምጃ ወስዷል ማለት ይሄ ደግሞ ሊሆን ግድ ነው። ስለዚህ መንግስት ማስተዋል ነበረበት። መንግስት መጀመሪያ ጦርነቱን ሲጀምር አስቦ መጀመር ነበረበት። ከአማራ ህዝብ ጋር ጥላቻና ሌላ ጦርነት ማድረግ ሲጀምር ሶስት ጊዜና አራት ጊዜ ማሰብና ማሰላሰል ነበረበት። አሁን ግን እንግዲህ ጀምሮታልና ጀምሬዋለሁ፣ ያው በዛው እንደጀመርኩት የፈለገ ይሁን በሚል መንገድ የሚደረግ ጦርነት ያው መንግስትን እያንኮታኮተው እንደሆነ እያየን ነው። ወደፊትም ይሄ ጉዳይ በአጭር ጊዜ አገሪቱ ምናልባትም በፋኖ እጅ የምትገባም ከሆነ መልካም መሪ ይገጥማታል ብለን እናስባለን። ስለዚህ ይሄ እንዲሆን ጸሎታችን ነው። እግዚአብሔርም እየረዳቸው እንደሆነ እናያለን። እስከ መጨረሻው እግዚአብሔር ይረዳቸዋል ብለን እናስባለን። እኛ ግን ቢያንስ ንጹሐን እንዳይጨፈጨፉ፣ አሁንም ድጋሚ ሌላ ጭፍጨፋ እንዳይከናወን ለዓለም አቀፍ ህብረተሰብ ማሳወቅ ስላለብን ሁላችንም የበኩላችን አስተዋጽኦ እናድርግ ለማለት ነው። ከዚህ በተረፈ ሌላ ጊዜ ባሉ መረጃዎች ልመጣ እችላለሁ። ለዛሬ ይህንን ካልሁ ይበቃል። ለሚቀጥሉት ደግሞ እንደ ሁኔታዎች መረጃዎችን ይዤ እመጣለሁ። ሁላችንም ግን ማውገዝ ላለብን ነገር አውግዘን ችግሮችን መጋፈጥ ይገባል የሚል ሀሳብ ነው ያለኝ። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ። ድል ለፋኖ፣ ድል ለአማራ ህዝብ፣ ድል ለኢትዮጵያ ህዝብ ላለው አመሰግናለሁ።